ህወሓት የሰራቸው ድራማዎች ተጋልጧል። 320 አሸባሪዎች በትላንትናው ዕለት ተደምስሰዋል። በዚህ ዙሪያ የተሰሙ አዳዲስ መረጃዎች አሉን፣ በጥንቅራችን ውስጥ አካተናል። ውጥረቱ አሁንም ቀጥሏል። የሐማስ ከፍተኛ አመራር መገደሉን ተከትሎም በርካታ ሮኬቶች ወደ እስራኤል መወንጨፋቸው ተነግሯል። በሚኖረን ቆይታችን ውስጥ የምትሰሙት ሌላኛው መረጃ ነው። በህንድ የተከሰተው አዲሱ የኮቪድ-19 ዝርያም በኬንያ ስርጭቱ መስፋፋቱ ተገልጿል። በሩሲያ ትምህርት ቤት በጅምላ ግድያ የተጠረጠረው ግለሰብ ክስ ተመሰረተበት። እንዲሁም ሌሎች በርካታ የመረጃ ጥንቅሮችን ይዘናል። አብራችሁን ከሆናችሁ እናስደምጣችኋለን። ሰላም ጤና ይስጥልኝ ውድ ኢትዮጵያውያንና የቻናላችን ቤተሰቦች፣ ይህ ከኢትዮ ዴሊ ዘውትር በዚህ ሰዓት የምናቀርብላችሁ ዕለታዊ የዜና ጥንቅራችን ነው። በቆይታችን የምንመለከታቸውን አብይ ጉዳዮች ከላይ ጠቆም ለማድረግ ሞክረናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ህወሓት የሰራቸው ድራማዎች ተጋልጧል። 320 አሸባሪዎችም ተደምስሰዋል። በውሸትና በአሸባሪነት የሚታወቀው ህዝባዊ ወያኔ አርነት ትግራይ ወይም ህወሓት በውሸት ትንክርት ከዚህ ቀደም በነበረውም የህግ ማስከበር ዘመቻ ላይ የውሸት ፕሮፓጋንዳዎችን በመቅረጽ ማህበራዊ ሚዲያና የፓርቲው ልሳን በሆኑ ሚዲያዎች የመከላከያ ሰራዊትን በሚመለከት እንዲሁም የትግራይ ህዝብ ያልሆነ ተስፋ በመስጠት እንዳሸነፈ እንዲሁም ሙሉ ለሙሉ ጦርነቱ እንዳበቃለትም ሲናገር ሲያስነግርም ቆይቷል። የሰሜን እዝ በክህደት ከጥቃቱ አስቀድሞም በአልሜዳ የኢትዮጵያን መከላከያ ዩኒፎርም በብዛት በማዘጋጀትና ጥቃቱን ተከትሎም መከላከያ እርምጃ መውሰድ ሲጀምር የመከላከያን ስም ለማጠልሸት በማሰብ ከ10,000 በላይ እስረኞችን በመልቀቅና በመከላከያ መልክና ስም አስገድዶ በመድፈር ግድያና ዝርፊያን በመፈጸም የውሸት ድራማውን በሚገባ ከውኖታል። ይህን ድርጊት በመቅረጽም በትግራይ ቴሌቪዥን እንዲሁም በድምፀ ወያኔ ሚዲያ ላይ ራሱ የሰራውን ድራማም በውሸት ዓለምን ለማሳሳት ብዙ ሲለፋና ብዥታን ሲፈጥር ነበረም። አሁን ግን ድራማው ፉርሽ ሆኗል። ጁንታው ራሱን እንደገና ለማቋቋም በሱዳን አሸባሪዎችን እንዳሰለጠነም ተሰምቷል። ይህን ተከትሎ በትንሹም 320 አሸባሪዎች በወልቃይት በኩል የመከላከያ ዩኒፎርም አልብሶም ለማስገባት ሲሞክር ትላንት በመከላከያ ሰራዊቱ ሁሉም አሸባሪዎች ደምስሷል በማለት የኦሮሚያ ብልጽግና ፓርቲ አመራር የሆኑት አቶ ታዬ ደንደአ በፌስቡክ ገጻቸው ላይ አስፍረዋል። እስራኤል በጋዛ ባካሄደችው የአየር ድብደባ ከፍተኛ የሐማስ ሚሊሻ መሪን መገደሉን ተከትሎ ሐማስ በቁጥር በርከት ያሉ ሮኬቶችን ማስወንጨፉ ተነግሯል። በጋዛ የሚካሄዱ የሐማስ ሚሊሻዎች እንዳስታወቁት በእስራኤል የአየር ድብደባ በጋዛ ከተማ የሚገኘውን አልሸሩክ ህንፃ መደርመሱን ተከትሎ 130 ሮኬቶች ወደ እስራኤል ተተኩሰዋል። በእስራኤል ድብደባ የፈረሰው ህንፃም በከተማዋ ሶስተኛው ረጅሙ ህንፃ ሲሆን አል አቅሳ የተባለና በሐማስ የሚተዳደር የቴሌቪዥን ጣቢያም የሚገኝበት ነበረም። እስራኤል በአየር ድብደባም የሐማስ ከፍተኛ መሪ መግደሏን እና የሐማስ ሚሳኤል ማስወንጨፍ ጣቢያዎችን ኢላማ ያደረገ ድብደባ መፈጸሟን አስታውቃለች። ሐማስም በድብደባው ከፍተኛ የቡድኑ አዛዥና ሌሎች መሪዎች እንደሞቱበትም አረጋግጧል። የእስራኤል መከላከያ ኃይልም በትላንትናው ዕለት ባወጣው መግለጫም በጋዛ ሰርጥ የፈጸመው ጥቃት እንደ አውሮፓውያኑ አቆጣጠር በ2014 ከተከሰተው ግጭት ወዲህ ከፍተኛ ነው ብሎታል። በአካባቢው የሚኖሩ ነዋሪዎችም ከአየር ድብደባው ቀደም ብሎ ህንፃዎችን ለቀው እንዲወጡ ማስጠንቀቂያም ቢሰጣቸው በጋዛ የሚገኙ የጤና ባለሙያዎች ግን በርካታ ንጹሐን ዜጎች እየሞቱ ነው ብለዋል። ኤኤፍፒ እንደዘገበው ባሳለፍነው ማክሰኞ በአንድ ቤት ውስጥ የነበሩ አምስት አንድ ቤተሰብ አባላትም በእስራኤል አየር ድብደባ ህይወታቸው አልፏል ብሏል። በኢየሩሳሌም ከነበረው ከፍተኛ ውጥረት ጋር በተያያዘም ግጭቱ ባሳለፍነው ሰኞ የተጀመረ ሲሆን እስካሁን 69 ፍልስጤማውያንና 7 እስራኤላውያን በግጭቱ ሳቢያ ህይወታቸው ማለፉ ተነግሯል። በግጭቱ ህይወታቸው ካለፈም ንጹሐን ውስጥ 17 ህጻናት ይገኛሉ። በተጨማሪም ከ390 በላይ ሰዎች መቁሰላቸውን ነው የፍልስጤም ጤና ሚኒስቴር መረጃ የሚያመለክተው። የእስራኤል ፖሊስ በበኩሉም 374 ሰዎች በቁጥጥር ስር ማዋሉንና 36 የፖሊስ አባላት ላይም ጉዳት መድረሱን አስታውቋል። ጠቅላይ ሚኒስትር ቤንጃሚን ኔታንያሁም ሕግና ስርዓትን የማስጠበቅ ስራው ላይ የፖሊስ ኃይሉን ለማገዝ የአገሪቱን ጦር እንደሚያሰማሩም ገልጸዋል። የእስራኤል መንግስት የዜጎችን ደህንነት ለማስጠበቅ ያለውን ኃይል ሙሉ በሙሉ ይጠቀማል ሲሉ ጠቅላይ ሚኒስትሩ ተናግረዋል። የፊልስጤም ባለስልጣናትን በበኩላቸው እስራኤል እያካሄደች ያለውን ወታደራዊ እርምጃ እንደሚያወግዙም በትዊተር ገጻቸው በሚያወጣቸው መረጃዎችም አስታውቀዋል። ባሳለፍነው ሰኞ ግጭቱ ከተቀሰቀሰ በኋላም በሐማስ ከ1500 በላይ ሮኬቶችን ወደ እስራኤል ያስወነጨፈ ሲሆን እስራኤልም ከ500 በላይ በሚሆኑ የሐማስ ኢላማዎች ላይም አየር ድብደባ ፈጽማለች። በህንድ የተከሰተው አዲሱ የኮቪድ-19 ዝርያም በኬንያ ስርጭቱ መስፋፋቱ ተገለጸም። በህንድ ለበርካታ ሰዎች ሕይወት ማለፍ ምክንያት የሆነው አዲሱ የኮቪድ-19 ዝርያም በአፍሪካዊቷ ኬንያም መስፋፋቱ ተገልጿል። በአገሪቱ ተጨማሪ 15 ሰዎችም በአዲሱ የኮቪድ-19 መያዛቸው መረጋገጡን ተከትሎም እስካሁን 20 ሰዎች በዚሁ ቫይረስ መያዛቸውን በኬንያ ጤና ሚኒስቴር ዶክተር ራሺድ አማን አስታውቀዋል። 15ቱ ሰዎች በቫይረሱ መያዛቸውም የተረጋገጠው ባለፈው ሳምንት ከህንድ ከተመለሱ 17 ሰዎች ላይ በተወሰደ ናሙና መሆኑንም ጠቅሰዋል። በአዲሱ የኮቪድ-19 አይነት የተደረገው የመጀመሪያ ጥናቶች እንደሚያመለክቱትም ቫይረሱ ከሌሎች አይነት ቫይረሶችም በፍጥነት የመዛመት ባህሪ እንዳለውናም ተጨማሪ ጥናት የሚያስፈልገው ነው ብለዋል። ቫይረሱ በተጨማሪ 7 ሌሎች የአፍሪካ ሀገራትም የተዛመተ ሲሆን በኬንያ ስርጭቱ ከፍተኛ ቁጥር መያዙን የቢቢሲ ዘገባ ይጠቁማል። በህንድ ተከስቷል የተባለው አዲሱ የኮቪድ-19 ዝርያም በዓለም ጤና ድርጅት አሳሳቢ በሚል መመደቡንም ዘገባው አመልክቷል። በሩሲያ ትምህርት ቤት በጅምላ ግድያ የተጠረጠረው ግለሰብ ክስ ተመሰረተበት። በሩሲያ በአንድ ትምህርት ቤት ውስጥ ተኩስ በመክፈት 9 ሰዎችን የገደለው ግለሰብ ድርብርብ የግድያ ክስ ተመስርቶበታል። በደቡብ ምዕራብ የአገሪቱ ክፍል በምትገኘው ካዛን ከተማ ከትላንት በስቲያ ወይም ማክሰኞ 7 ተማሪዎችንና 2 የትምህርት ቤት ባልደረቦች በተከፈተባቸው የተኩስ ጥቃት ተገድለዋል። ታዲያ ይህን ጥቃት በአውሮፓውያኑም ከ2018 በኋላ በሩሲያ በትምህርት ቤት ውስጥ የተፈጸመ የጅምላ ግድያ ሆኗል። ግድያውን እንደፈጸመ የተጠረጠረው የ19 ዓመቱ ኢለዚናስ ጋሊያቪቭ ፍርድ ቤት የተወሰደ ቢሆንም ችሎት ላይ እንዲገኝ ግን አልተፈቀደለትም ነበረ። ጋሊያቪቭ የትምህርት ቤቱ የቀድሞ ተማሪ የነበረ ሲሆን በቅርቡ ባስመዘገበው ዝቅተኛ ውጤት ግን ሲማርበት ከነበረው የሙያ ኮሌጅ ተሰናብቶ እንደነበር ተሰምቷል። ጉዳዩን ከ2 ወራት በኋላ ለማየት ፍርድ ቤት ቀጠሮ ሰጥቶታል። እስከዚያው ተጠርጣሪው ለ2 ወራትም በእስር እንዲቆይ ትዕዛዝ አስተላልፏል። በከባድ ወንጀሎች ላይ ምርመራ የሚያደርገው ቡድንም ቢያንስ በ17 ዙር ተኩስ መክፈቱንና ፈንጂዎችንም መጠቀሙን ለፍርድ ቤቱ አስረድቷል። በዚህ ዓመት ተጠርጣሪው ቁጡና ጸባይኛ ባህሪ ያሳይ እንደነበረ ከዘመዶች ያገኘነው መረጃ መሰረት አድርጎ የምርመራ ቡድኑ ለችሎት የገለጸ ሲሆን ባለፈው ዓመት የአእምሮ መታወክ ገጥሞት ምርመራ ማድረጉን ግን አብራርተዋል። በዚህ ዓመት ደግሞ ከራስ ህመም ጋር በተያያዘም ተደጋጋሚ ሕክምና ማግኘቱ ተጠቁሟል። ይህን ተከትሎ ፕሬዚዳንት ፑቲን የአገሪቱን የጦር መሳሪያ ሕግም ዳግም ምልከታ እንደሚደረግበትም ቃል ገብተዋል። ሩሲያ የመደበኛ ዜጎችን የጦር መሳሪያ ባለቤትነትን በተመለከተም ጥብቅ ሕግ አላት። የተቀመጡ መስፈርቶችንም የሚያሟሉ ግለሰቦችን ለአደን፣ ራስን ለመከላከል ወይም ለስፖርት የጦር መሳሪያ መግዛት ይችላሉ። በትምህርት ቤት ግድያ የተጠረጠረው ግለሰብ መሳሪያውን ሲገዛ የደህንነትና የስነልቦና ምርመራዎች እንደተደረጉለትም ተሰምቷል። በአዲስ አበባ የተካሄደው የኢድ አልፈጥር ወይም ረመዳን የሶላት ስነስርዓት በሰላም መጠናቀቁን የአዲስ አበባ ፖሊስ ኮሚሽን አስታወቀም። ግንቦት 5 ቀን 2013 ዓ.ም በርካታ የእስልምና እምነት ተከታዮች በተገኙበት በአዲስ አበባ ስታዲየምና በዙሪያ በሚገኙ ጎዳናዎች እንዲሁም በከተማችን ልዩ ልዩ ስፍራዎች የተካሄደው 1442ኛው የኢድ አልፈጥር ረመዳን የኢድ ሶላት በሰላም መጠናቀቁን የአዲስ አበባ ፖሊስ ኮሚሽን አስታውቋል። የኢድ አልፈጥር ሶላት በሰላም እንዲጠናቀቅም ኮሚሽኑ እቅድ በማውጣት በርካታ የሰው ኃይሉን በወንጀል መከላከል ስራ ላይ አሰማርቶም ከሚመለከታቸው ሌሎች የጸጥታ አካላት ጋርና ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እንዲሁም ከአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ጋር በጋራ በመስራቱ የኢድ ሶላቱ በሰላም መጠናቀቁን ገልጿል። ለበዓሉ በሰላም መከበር የከተማ ነዋሪ በተለይ ሙስሊሙ ማህበረሰብ ከጸጥታ አካላት ጎን በመቆም ተገቢውን ትብብር ማድረጉንና ህብረተሰቡ የጸጥታ ጉዳይ ይመለከተኛል የሚል አመለካከት በመያዝ ለጸጥታው ስራ ስኬታማነት የድርሻውን እየተወጣ እንደሆነም ኮሚሽኑ አስታውሶ ነዋሪው እያበረከተ ላለው ቀና ትብብር እንዲሁም ደከመኝ ሰለቸኝ ሳይሉ ኃላፊነታቸውን በአግባቡ ለተወጡ መላው የጸጥታ አካላትም ምስጋናቸውን አቅርበዋል። ፈጣን መፍትሄ የሚሹም የሰብአዊ መብቶች ጉዳይ በማለት የኢትዮጵያ ሰብአዊ መብቶች ጉባኤ ወይም ኢሰመጉ ባወጣው አስቸኳይ ጋዜጣዊ መግለጫ አስታወቀም። የኢትዮጵያ ሰብአዊ መብቶች ጉባኤ ወይም ኢሰመጉ በአገራችን ኢትዮጵያ የሰብአዊ መብቶች ሁኔታ ዋስትና ማጣቱና ቢተገበሩ ያላቸውን የመፍትሄ ሀሳቦች ባወጣቸው ተከታታይ አስቸኳይ ጋዜጣዊ መግለጫዎች ማስታወቁ ይታወሳል። ሆኖም ግን አሁን በሀገራችን በተለያዩ አካባቢዎች ያለው የሰብአዊ መብቶች ሁኔታ አስጊ መሆኑን በሚያደርጋቸው ክትትሎች ለመረዳት ችሏል ይላል መግለጫው። በአዲስ አበባ ጋዜጠኛና ጸሐፊ አቶ ታዲዮስ ታንቱ በ27 8ኛ ወር 2013 ዓ.ም የደረሱበት ሳይታወቅ በቀጣዩ ቀን በጸጥታ ኃይሎች ተይዘው ገነት ሆቴል አካባቢ በሚገኝ ፖሊስ ጣቢያ መታሰራቸው እንዲሁም በእስልምና እምነት የኢፍጣር ስነ ስርዓት መከወኛ ቦታ ጥያቄን ተከትለው ውጥረት የነበረ መሆኑን ኢሰመጉ ለማወቅ ችሏል። በኦሮሚያ ክልል በቀን 1 9ኛ ወር 2013 ዓ.ም ቄለም ወለጋ ዞን ታዋቂው የኦቢኤን ጋዜጠኛ ሲሳይ ፌዳ በታጣቂዎች መገደሉን፣ በቀን 19 8ኛ ወር 2013 ዓ.ም በምዕራብ ጉጂ ዞን ቡሌ ሆራ ወረዳ ገርባ ከተማ የወረዳው የጸጥታ ሰራተኛ በታጣቂዎች መገደሉ እንዲሁም በጅማ ዞን ሊሙ ኮሳ ወረዳ በቀን 26 8ኛ ወር 2013 ዓ.ም ልዩ ስሙ ሆራይዘን በተባለ ድርጅት ሌሊት ላይ በታጣቂ ኃይሎች በተፈጸመም ጥቃት ከ6 በላይ ታጣቂዎች መገደላቸው እንዲሁም በዚሁ አካባቢ ልዩ ስሙ በጋሌ ቀበሌ ባሩኪ በተባለ ቦታም በርካታ ሰዎች በታጣቂዎች መገደላቸውን ለኢሰመጉ የደረሱ መረጃዎች ያመለክታሉ። ከዚህ ሌላ ደንቢዶሎ በተባለ አካባቢ አማኑኤል ወንድሙ የተባለ ወጣት ግንቦት 3 2013 ዓ.ም በመንግስት የጸጥታ ኃይሎች በአደባባይ መገደሉን ለኢሰመጉ መረጃ ደርሷል። ኢሰመጉ ሁኔታውን ዝርዝር ጉዳይ ላይ ወደፊት ምርመራ የሚሰራበት ሲሆን በደረሰው መረጃ መሰረት አፈጻጸሙ ዘግናኝ፣ ሰብአዊ ክብርን የሚያዋርድ፣ በሕግም በሞራልም ፍጹም ተቀባይነት የሌለውና በአገራችን ሰብአዊ መብቶች ጥሰት የደረሰበት እጅግ አስከፊ ደረጃ የሚያሳይ መሆኑን ለመግለጽ ይወዳል ይላል በመግለጫው። የደቡብ ብሔር ብሔረሰቦችና ሕዝቦች ክልል በአዋሳ ከተማ ከቀን 23 8ኛ ወር 2013 ዓ.ም ጀምሮ የኢዜማ ፓርቲ የምርጫ ተወዳዳሪ የሆኑት አቶ ብሩክ ይልማ፣ አቶ ተስፋዬ ቱማቶና አቶ ማቶ ተስፋዬ በታቦር ክፍለ ከተማ ፖሊስ ጣቢያ ታስረው ቆይተው ፍርድ ቤት ከቀረቡ በኋላ ፍርድ ቤቱ አቶ ተስፋዬ ቱማቶና አቶ ማቶ ተስፋዬ እንዲፈቱ ሲወስን በአቶ ብሩክ ይልማ ላይ የ5 ቀን የጊዜ ቀጠሮ መፍቀዱን የሚያሳይ መረጃዎች ለኢሰመጉ ደርሰዋል። በአማራ ክልል በምዕራብ ጎንደር ጭላጋ ወረዳ አይከል ከተማ ከቀን 5 8ኛ ወር 2013 ዓ.ም ጀምሮ ማንነታቸው የማይታወቅ የታጠቁ ኃይሎች በመከላከያ ሰራዊት ላይ በከፈቱት ተኩስ የሰዎች ሕይወት እንዳለፈና ጉዳት እንደደረሰባቸው፣ አካባቢያቸውን ለቀው የወጡ ሰዎች እንዳሉና አካባቢ ላይ ውጥረት በመንገሱ እንደ ልብ መንቀሳቀስ አለመቻሉን፣ ሆቴሎች ላይ ጉዳት ደርሶ አገልግሎቶች መቋረጣቸውም፣ በሌሎች የምዕራብ ጎንደር አካባቢዎችም ንጹሐን ሰዎች ከቦታ ቦታ ሲንቀሳቀሱም ማንነታቸው ባልታወቁ በታጠቁ አካላት እገታ ሲፈጸምባቸው በመሆኑ ከቦታ ቦታ ለመንቀሳቀስ መቸገራቸውን፣ በተለይ በአካባቢው የብሔር ግጭት ይነሳል በሚል ነዋሪዎች ከፍተኛ የሆነ ውጥረት ውስጥ እንደሚገኙ ለኢሰመጉ የቀረቡ መረጃዎች ይጠቁማሉ። በሌላ በኩል ከመተከል ተፈናቅለው በቻግኒ ከተማ ራንችና በጓንጓ ወረዳ በጊዜያዊ የመጠለያ ካምፕ ውስጥ የሚገኙም ቁጥራቸው 55 ሺህ የሚሆኑ ተፈናቃዮች መንግስት ወደ ነበሩበት አካባቢ ከመመለስ ይልቅ ወደ ደቡብ ጎንደር አዊና ምዕራብ ጎጃም አካባቢዎች ሄደው እንዲኖሩ መወሰኑን፣ በክልሉ ከሚያዝያ ወር 2013 ዓ.ም መጀመሪያ አካባቢ በሰሜን ሸዋ አጣዬ፣ ሸዋሮቢትና ሌሎች ቦታዎች ላይ የደረሰው ሰብአዊና ቁሳዊ ጉዳት ያስከተለውን ድርጊት ለማውገዝ በተለያዩ አካባቢዎች ለተከታታይ ቀናት የተደረጉ ሰልፎችን ተከትሎ በባህር ዳር አምስት ወጣቶች ታስረው ከአንድ ሳምንት በኋላ በዋስ እንዲወጡ መደረጋቸውን፣ በክልሉ የተለያዩ አካባቢዎች ወጣቶች እየታሰሩና መዋከቦች እየደረሰባቸውን ስለመሆኑ ለኢሰመጉ የደረሱ ጥቆማዎች ያመለክታሉ። ከምርጫ ጋር የተያያዙ ጉዳዮች የኢትዮጵያ ምርጫ ቦርድ የመራጮች ምዝገባ ጊዜን ያራዘመ ቢሆንም መራጮች የምርጫ ካርድ ለመውሰድ ሲሄዱ ካርድ አልቋል እየተባሉ እንዲመለሱ በመተከል ተፈናቅለው በቻግኒ ከተማ ራንችና በጓንጓ ወረዳ በጊዜያዊ መጠለያ ካምፕ ውስጥ የሚገኙም ቁጥራቸው 55 ሺህ የሚሆኑ ተፈናቃዮች የመምረጥ መብታቸውን አስመልክቶ ጥያቄ ቢያቀርቡም ተገቢው ምላሽ አለማግኘታቸውን፣ በአማራ ክልል በኦሮሞ ብሔረሰብ ዞን ዳዋ ጫፋ ጃራም ልዩ የምርጫ ጣቢያ እንዲሁም በምዕራብ አርሲ ዞን በሻሸማኔ አባሮ ምርጫ ጣቢያም መቃጠላቸውን ለኢሰመጉ መረጃ ደርሷል።
በዚህም ከላይ ተፈጽሟል ስለተባለው የሰብአዊ መብቶች ጥሰት ኢሰመጉ በቀጣይ ምርመራ የሚሰራ መሆኑ እንደተጠበቀ ሆኖ፣ በሀገራዊ፣ በአህጉራዊ እንዲሁም በዓለም አቀፍ የሰብአዊ መብቶች ድንጋጌዎች ላይ እውቅና ያገኙ የሰብአዊ መብቶች አደጋ ላይ መሆናቸው መንግስት እነዚህ ጉዳዮች በማጣራት አስፈላጊውን አስቸኳይ እርምጃ ወስዶም ጥሰቶችን መግታት ካልተቻለ የሰብአዊ መብቶች ቀጣይ እጣ ፋንታ ኢሰመጉ በእጅጉ እንደሚያሳስበው፣ ከዚህ ቀደም ያቀረባቸው የመፍትሄ ሀሳቦች ትኩረት እንዲሰጥም እንዲሁም ሰብአዊና ቁሳዊ ጥፋቶች እንዳይደርሱም ኃላፊነቱን ካልተወጣ ተጠያቂ እንደሚሆን ኢሰመጉ ለማሳሰብ ይወዳል። ኢሰመጉ ባወጣው መግለጫም የመፍትሄ ሀሳቦች ብሎ ባስቀመጠው ማንኛውም ሰው በህይወት የመኖር መብት እንዳለውና በህግ በተደነገገ ከባድ የወንጀል ቅጣት ካልሆነ በስተቀር ህይወቱን እንደማያጣ በህገ መንግስቱ አንቀጽ 15 ስር እንዲሁም በአህጉራዊና በዓለም አቀፋዊ የሰብአዊ መብት ድንጋጌዎች በግልጽ የተደነገገው በመሆኑም ከላይ የተጠቀሱትና ከፍርድ ውጪ ተፈጽሟል የተባሉት በህይወት የመኖር መብት የጣሱ ድርጊቶች ላይ መንግስት ሁኔታዎችን በአስቸኳይ አጣርቶ ህጋዊ እርምጃ በመውሰድ ለህዝብ ይፋ እንዲያደርግ፣ ይህም ካልሆነ ግን ተመሳሳይ ድርጊቶች እንዲፈጸሙ የልብ የልብ የሚሰጥ መሆኑና የህግ የበላይነት ዋጋ የሚያጣበት ስርዓት የሚፈጠር መሆኑን መንግስት በአንክሮ እንዲገነዘብ ሲል አሳስቧል። ውድ የቻናላችን ቤተሰቦች፣ ከኢትዮ ዴሊ ስናደርሳችሁ የነበረው ዕለታዊ የዜና ጥንቅራችን ይህን ይመስል ነበር። ለቻናሉ አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። ፈጣንና ወቅታዊ መረጃዎች በፍጥነት ይደርሶታል። ስታዳምጡና ስትከታተሉ ስለነበራችሁ ከልብ አድርገን እናመሰግናለን። መልካም ጊዜ።